እነዚህ 605 የሚጠጉ ዜጎች አስከፊውን የህወሓት የሽብር ቡድን የአፈና ስርዓት ሸሽተው ወደ አማራ ክልል ራያ ቆቦ ወረዳ የተሰደዱ የትግራይ ክልል ነዋሪዎች ናቸው። ለምን እንደተሰደዱ የጠየቅናቸው አብዛኛዎቹ በካሜራ እየተቀረጹ ምክንያታቸውን ሊያጋሩን አይደፍሩም። ለምን ከተባለ ደግሞ ትተን የመጣነውን ቤተሰብ አደጋ ላይ እንጥላለን የሚል ስጋት አላቸው። ለመናገር ፈቃደኛ ከሆኑት መካከል የፊት ገጽታቸው እንዳይታይና ስማቸው እንዳይጠቀስ ከነገሩን መካከል ከጨቅላ ሕፃኗ ጋር የተሰደደችው ወጣትን አናገርን። ከትግራይ ክልል ሸሽታ የመጣችው ግለሰቧ የክልሉ ተወላጅ ብትሆንም ባለቤቷ የሌላ አካባቢ ተወላጅ በመሆኑ ብቻ በየጊዜው ለግፍና መከራ መጋለጧ እንድትሰደድ ምክንያት እንደሆናት ገልጻ ስለተሰደድኩበት አማራ ክልል ሲነገረኝ የነበረውና ያጋጠመኝ ግን የተለያየ ነው ትላለች።
እኔ ስጀምር እዚህ መጥቼ የአማራ ሕዝብ ይገድልሻል፣ አያስቀርብሽም፣ ልጅቷም ከትግራይ ስለተወለደች በዛ ብትሄጂም ትገደላለች የሚል አመለካከት፣ እንደሱ አይነት ነገር አላገኘሁም፣ አልተገደልንም። እስከ ዛሬ አለ የአማራ ሕዝብ አሪፍ እንደሆነ ነው የተገነዘብነው።
የግለሰቧን ሀሳብ የምትጋራዋ ሌላዋ ስሟ እንዳይጠቀስ የፈለገችው ወጣት በትግራይ ክልል ያለው ወታደራዊ ስርዓት የኑሮ ጫና ተደምሮበት ከአቅሜ በላይ በመሆኑ ለመሰደድ ምክንያት እንደሆናት ገልጻ ዛሬም የትግራይ ሕዝብ ይህን በደል በአስከፊው ስርዓት ምክንያት እየተጋፈጠው ስለመሆኑ ጠቁማናለች።
ብዙ ወጣት ጠፍቷል። የትግራይ ወጣት ወጥቶ ጠፍቷል። መርዶም የለም፣ አይነገርም። በጣም ብዙ ቤተሰቦች የት እንደሄዱ አናውቃቸውም። ካላዋጋህ ካላስታጠቅህ ደግሞ እርዳታ የለ ትታሰራለህ። 10,000 አምጣ ይሉሃል። የማይሉት ነገር የላቸውም። በጣም ክፉ ስርዓት ነው ያለው። ለህዝብ የማይጠቅም ለሀገር የማይበጅ ስራ ነው የተሰራ ያለው። ነገር የሚፈልገው የኢትዮጵያ ህዝብ አንድ ይሁን። በቃ እነዚህ ሰዎች አስተሳሰባቸው ዘረኝነት፣ ክፋት ብቻ ነው።
ከትግራይ ክልል አዲግራት አካባቢ ቤተሰቡን ይዞ የተሰደደው መሐሪ አብርሃ በሽብርተኛ ህወሓት አማካኝነት የተፈጠረው አስከፊ ስርዓት ወጣቱን ከመብላት አልፎ እንደኔ ያሉ ልጆቹን እያሳደገ ቤተሰቡን እየመራ ያለውን የማህበረሰብ ክፍል ወደ ጦርነት የመማገድ ሁኔታ በመፈጠሩ መሰደዱን ገልጾ ካረፉበት ቦታ የተሻለ ስደተኞችን ማስተናገድ ወደሚቻልበት አካባቢ እንድንቆይ መንግስት ቢያመቻችልን የሚል ሀሳቡን አጋርቶናል።
እዚህ ስንመጣ ምንም የገጠመን ነገር የለን። መከላከያ መጀመሪያ ላይ ያገኘን፣ በስነ ስርዓት ተቀበለን። ከዛ ፋኖዎችና ልዩ ኃይሎች አማራ ክልል ሚሊሻዎች በሰላም ተቀብለውን ነው የገባ ነው። እንደሚወራው ወሬ አይደለም፣ ውሸት ነው። እኛ ያለነው ፖሊስ ጣቢያ ውስጥ ነው። እኛ ተፈናቃዮች እንጂ ወንጀለኞች አይደለንም። መንግስት አፋጣኝ ውሳኔ ወስኖ አሁን ያለንበትን ቦታ የጠላት ኃይል ካለበት ርቀት ቅርብ ርቀት ላይ ስላለን ከዚህ አካባቢ በፍጥነት ወደ ተሻለ ቦታ ቢያመቻችልን ጥሩ ነው።
ከትግራይ ክልል ተሰደው እየመጡ ካሉት ዜጎች በአብዛኛው የህወሓትን የግፍና የአፈና ስርዓት ሸሽተው፣ ጥቂቱ ደግሞ የትምህርት፣ የሕክምናና ሌሎች የግል ጉዳዮቻቸውን ለማስፈጸም እንደተሰደዱ ቃላቸውን ሰጥተውናል ያሉት ምክትል ኮማንደር ነጋ ድንበሩ በተደረገው ልየታ መሰረት ሰብአዊ ድጋፍ የሚያስፈልጋቸውንና ከስደተኞች ጋር ተቀላቅለው የሽብርተኛ ህወሓትን አጀንዳ ለመፈጸም የመጡ ግለሰቦች በምርመራ ስለመገኘታቸው ይገልጻሉ።
እስካሁን በተለየው ወደ 30 አካባቢ ተገኝተዋል። ሰርጎ ገቦች ወይም የትግራይ ወራሪ ኃይል አባል ስልጠና የሰለጠኑ ሰዎች እና የልየታ ስራው ቀጣይም ይቀጥላል። አሁን ዛሬ አንዱ ተገኝቷል።
ስደተኞችን ባለን አቅም ለጊዜው ለማስተናገድ ደህንነታቸውን ለመጠበቅ ስንል ፖሊስ ጣቢያ እንዲቆዩ መደረጉን የሚገልጹት ምክትል ኮማንደር ነጋ ከቀን ወደ ቀን እየጨመረ ካለው ስደተኛ አንጻር ያረፉበት ቦታ ከአቅም በላይ እየተቀበለ በመሆኑ መንግስት ለመፍትሄው በፍጥነት ሊሰራ ይገባል ይላሉ።
ፖሊስ ጣቢያ ነው። የተፈናቃይ ማዕከል ምቹ አይደለም። ይሄ ህንፃ ኑሮ ነው እንደውም እንደዛ ያደረግ ነው። እውነት እስረኛ አይደለም፣ ግን ደግሞ ደህንነታቸውን ግቢ ላይ እየጠበቅናቸው ስለሆነ ፖሊስ ጣቢያ ጋር እስካሉ ድረስ የፌዴራል መንግስት በአስቸኳይ፣ ምክንያቱም እነዚህን ሰዎች ወደፊት የተመቻቸው ቦታ ቢያስቀምጣቸው አንድ ማዕከል ጋር አስገብቶ የመለየትና አመለካከታቸውን የመቀየር ግንዛቤ የመፍጠር ስራ ቢሰራ ጥሩ ነው ብዬ አስባለሁ። እስከሚሄዱ ደግሞ እዚህ አስፈላጊውን ቁሳቁስ የምግብ፣ በተለይ ህፃናት፣ በጣም በርካታ ህፃናቶች ናቸው ያሉት፣ ለነሱ የሚሆን ነገሮችን ቢመጣ መልካም ነው።
ከትግራይ ክልል የህወሓትን የግፍ ስርዓት ሸሽተው ተሰደው ወደ አማራ ክልል የሚገቡ ስደተኞችን በአግባቡ በልየታ ማስተናገድ ለአካባቢው ሰላምና ጸጥታ ወሳኝ በመሆኑ ትኩረት ሊሰጠው እንደሚገባ እሙን ነው።